ከአባቱ በልጅነቱ ስለተለያየ ወጣት ነው ምነግራችሁ ወገኖቼ። አባት እናት ማጣት ምን ያህል ከባድ እንደሆነ የሚኖሩበት ያውቁታል። ያውም በወጣትነት ሲሆን ደግሞ አስቡት። አጋዥ በሚያስፈልግበት፣ አራያ በሚያስፈልግበት፣ እኔን የሚል በሚያስፈልግበት፣ ምንህን ነው ያመመህ ብሎ የሚጠይቅ በሚናፍቅበት፣ በድካሞቹና በጉድለቶቹ በመውደቁና በመነሳቱ መካከል ምርኩዝ በሚያስፈልግበት በዚህ ዕድሜ ወላጅ ማጣት ምን ያህል ከባድ ነው። ይህ ወጣት ሁለቱንም ያጣ ወጣት ነው። ይህማ ምን ድንቅ ነው እንዳትሉኝ፣ በኋላ የሚቀጥለው ፈተናውና መከራው ይህንንም ይጨምራልና ከዚህ ልጀምር ብዬ ነው። ይሄ ብቻ አይደለም። የሚወዱት ወላጆቹን ማጣቱ ብቻ አይደለም፣ በሚወዳቸው ወንድሞቹ የተከዳ ወጣት ነው። ወገኖቼ ማጣት አንድ ነገር ነው፣ መከዳት ደግሞ የእግር እሳት ነው። ያው በሚያፈቅራቸው በሚወዳቸው ወንድሞቹን የተከዳው ይሄ ወጣት እግዚአብሔር ያሳያችሁ፣ ልዑል ያመልክታችሁ። እንግዲህ ማን አለው ይሄ ወጣት? ዞር ቢል አባት የለው፣ መለስ ቢል እናት የለው፣ ቢዘዋወር ወንድም እህት የለው፣ ብቻውን የተተወ ወጣት። አያችሁ ወጣቶች፣ እንደዚህ ብቻችሁን እስክትሆኑ ምንም ነገር ልታጡ ትችላላችሁ። ባዷችሁን የቀራችሁ ልትኖሩ ትችላላችሁ። የምታማክሩት ወንድም ጋሼ የምትሉት፣ መከታ የምትሉት፣ ደጋፌ የምትሉት ልታጡ ትችላላችሁ። ይሄ ወጣት ብቻውን ነው። እግዚአብሔር ያሳያችሁ። ብቻውን መሆኑ ብቻ አይደለም የሚያስደንቀው፣ እየወደደ መከዳቱ፣ እያፈቀረ መጠላቱ፣ እየፈለገ መገፋቱ፣ እያቀፈ መታነቁ፣ እየተከተለ መጣሉ፣ ይሄ ነው የሚያስጨንቀው። ዝም ብሎ መጣል እኮ ምንም አይደለም። ዝም ብሎ መተው ምንም አይደለም። እየወደዳችሁ እያፈቀራችሁ እየፈለጋችሁ እየናፈቃችሁ ሲሆን ግን እንዴት ያማል። ይህ ወጣት የሁለትና የሶስት ቀናት መንገድ ለወንድሞቹ ስንቅ ለማድረስ የሚንከራተት አፍቃሪ ወጣት ነው የምነግራችሁ። ምናምንቴ ወጣት አይደለም ማወራላችሁ። ቸልተኛ ወጣት አይደለም የምነግራችሁ። ደንታቢስ ወጣት አይደለም ማወራላችሁ። ንጹሕ አፍቃሪ ስለሆነ ወጣት ነው የምነግራችሁ። ይኸውላችሁ የልብ ንጽህና ስላለው ወጣት ነው የምተርክላችሁ። የልብ ንጽህናው በምን ይታወቃል ካላችሁኝ፣ የልብ ንጽህናማ ለክፉም ለደጉም፣ ለኃጥኡም ለጻድቁም፣ ለአማኒውም ለመናፍቁም ፍቅር የሚያሳይ ሰው ነው። ይህ ወጣት የሚጠሉትን እየወደደ ለሚያሳድዱት እየጸለየ እሱ እየተራበ ሌሎችን ለመመገብ የሚንከራተት ወጣት ነው። ምን አይነት አፍቃሪ እንደሆነ ተመልከቱት። ንጽሐ ልቦና ላይ ስለደረሰ ወጣት ነው ማወራላችሁ። እንደኔና እንደናንተ ደካማ ስለሆነ ወጣት አይደለም አሁን የምተርክላችሁ። እየጠሉት የሚያፈቅር፣ እየገፉት የሚያቅፍ፣ መጣ መጣ እየተባለ እየተናቀ እንደሚጠሉት እያወቀ ፍቅር ስለሚሰጥ ወጣት ነው ማወራላችሁ። ምን አይነት ወጣት ነው ወጣት! እናንተ ኦርቶዶክሳውያን አያችሁ፣ ይቻላል። እንደዚህ እየተጠሉ ማፍቀር ይቻላል። እየተናቁ ማክበር ይቻላል። እየተተዉ መፈለግ ይቻላል። ይህ የእግዚአብሔር ፍቅር ነው። ፀሐይ ብርሃንን፣ ምንጮች ውሃ፣ ዛፍ ጥላን በነፃ እንደሚሰጥ ፍቅር በነፃ ነው የሚሰጠው። ወጣቶች፣ የክርስቲያን ወጣቶች እንደዚህ ናቸው። ከሌላው ሳይጠብቁ ነው የሚሰጡት። ፍቅር እንደዚህ ነው። ክርስቶስን ልትመስሉ የተጠራችሁ ወጣቶች፣ ይህ ወጣት እንዴት የኢየሱስ ክርስቶስ ምሳሌ እንደሆነ ተረዱት። እየጠሉት የሚያፈቅር መሆኑ ብቻ በቂ ነው። 2ና 3 ቀናት መንገድ እየተንከራተተ እሱ እየተራበ ስንቃቸውን ሳይነካ ታማኝ ሆኖ የሚኖር ወጣት ነው ማወራላችሁ። እየተራቡ ይኸውላችሁ፣ ሳይራቡ መታመን ምንም አይደለም። እየተራቡ መታመን ግን ታላቅ ነገር ነው። እየሞላ አለመንካት እሱ ምንም አይደለም። እየጎደለ አለመንካት ግን ይህ ጀግንነት ነው። ስለ አንድ አስደናቂ ጀብደኛ ነው ማወራላችሁ። 2ና 3 ቀናት ደግሞ ዝም ብሎ እንደው ለስሙ እንደው ለነገሩ ዝም ብሎ ሄደህ ትመጣ የሚል እንዳይመስላችሁ። ጉዳይ ሳይፈጽም ነገር ሳያከናውን ስለማይመለስ ወጣት ነው ማወራላችሁ። ይኸውላችሁ ወንድሞቹን በፍቅር ሊፈልግ ሲሄድ በአንድ ቦታ ሲያጣቸው የሉም፣ ምን ላድርግ፣ ድርሻዬን ተወጥቻለሁ፣ እኔ አያገባኝም፣ እኔ አይመለከተኝም ስለሚል ወጣት አይደለም የምነግራችሁ። ጉዳዩ ጥብቅ፣ ፍቅሩ ጥልቅ፣ ሳያከናውን ስለማይመለስ ወጣት ነው የምነግራችሁ። እናንተ ወጣቶች በሴኬም ባጣቸው ጊዜ ወደ ዶታይን ወረደ ይላል። ለፍለጋ የሚንከራተት ነው ወገኖቼ፣ ለፍለጋ የሚንከራተቱ ወጣቶች፣ ለፍቅር የሚንከራተቱ ወጣቶች፣ ለፍቅር የሚያጡ ወጣቶች፣ ለፍቅር የሚጎዱ ወጣቶች፣ ስለ ፍቅር የሚደክሙ ወጣቶች፣ እነዚህ የእግዚአብሔር ወጣቶች ናቸው። ተመልከቱት። በሴኬምም ባጣቸው ጊዜ ወደ ዶታይን ወረደ የሚለው ታካች አለመሆኑን ነው የሚያሳየው። የማይታክት ወጣት ነው። አያችሁ፣ የእግዚአብሔር ሰዎች ታካቾች አይደሉም፣ ሰነፎች አይደሉም። አጣኋቸው ብሎ እኮ ሪፖርት ሊያቀርብ እኮ ይችላል። ሪፖርት ለማቅረብ አይደለም ይሄ ወጣት፣ ስራ ለመስራት ነው የወጣው። የሪፖርት ሰው አይደለም፣ የተጋድሎ ሰው ነው። ታዩታላችሁ በኋላ። ስለ እንዲህ አይነት ወጣት መስማት መናገር ምንኛ ነው ደስ የሚያሰኘው። የማይታክት ወጣት፣ ሲገፉት የሚያፈቅር ምን አይነት ወጣት! ይሄ ወጣት ችግሩን የጀመረው ከቤቱ ነው። አንዳንዴ ከቤታችሁ ችግር ልትጀምሩ ትችላላችሁ። ወንድሞቻችሁ ሊጠሏችሁ፣ እህቶቻችሁ ሊመቀኟችሁ ይችሉ ይሆናል። ተስፋ እንዳትቆርጡ። ይሄን አያስተምራችሁም ይሄ ወጣት? ችግር አፍንጫ ስር ሊሆን ይችላል። አንተ ወጣት ሩቅ ሳልሄድ ከቤቴ ብላችሁ እንዳትደነቁ። መከራና ፈተና ከየትም ሊመጣ እንደሚችል እዩ። እዛው ካጠገቡ የእኔ ከሚለው ሰው ከወዳጁ ነው ቁስሉ የመጣው። ቁስል ከየት ሊመጣም ይችላል። የታመንኩበት ወዳጄ ከእኔ ጋር ማዕድን የቆረሰ ወዳጄ ተረከዙን አነሳብኝ እንደተባለ አንዳንዴ ፈተና ከዓይናችሁ ስር ሊመጣ ይችላል። ከፈተናው ቅርበትና ርቀት አይደለም ትልቁ ጉዳይ። ቤተሰብ ፊቱን ሊያዞርባችሁ ጀርባውን ሊሰጣችሁ ይችላል። ግን እናንተ ወጣቶች ትልቁ ጥያቄያችሁ አባቴን አጥቻለሁ፣ እናቴን አጥቻለሁ፣ በወንድሞቼ ተከድቻለሁ፣ ቤተሰቦቼ ጠላቶቼ ሆነዋል፣ የውስጦቼ የውጭ ሆነዋል ብላችሁ ተስፋ እንዳትቆርጡ ነው ይህ ትምህርት የሚያስተምረው። ማንም አይኑር ከእናንተ ጋር። ትልቁ ጥያቄ እግዚአብሔር አሁን ከኔ ጋር አለ ወይ ነው ጥያቄው። አባት ላይኖርህ፣ እናት ላይኖርሽ፣ ወንድም ሊከዳሽ፣ እህት ሊነጥቅሽ፣ ቤተሰብ ሊያታልልህ ይችላል። ግን እግዚአብሔር ከኔ ጋር ነው ወይ በል። ዘመድና አዝማድ ላይኖሯችሁ ይችላል። እናንተ ወጣቶች የምትሞሉበት ገንዘብ ላይኖር ይችላል። ዘመድ ባይኖርም እግዚአብሔር አለ ወይ በሉ። ገንዘብ ባይኖርም እግዚአብሔር አለ ወይ በሉ።
ደጋፊ ባይኖርም ምርኩዜ እግዚአብሔር አለ ወይ በሉ። ብዙ ሰው ኖሮ እግዚአብሔር ከሌለ ምን ያደርግላችኋል እንዴ? አባት ያለበት ቤት ጥሩ ነው። እግዚአብሔር የሌለበት ቤት ግን መከራ ነው። እዩት። ትልቁ ጉዳይ እግዚአብሔር አለ ወይ በሕይወታችሁ? ይኸውላችሁ የዚህ አስደናቂ ወጣት የስኬቱ ምንጭ እግዚአብሔር፣ ምክንያቱ ደግሞ ታማኝነቱ ነበር። ታዩታላችሁ። የስኬት ምንጭ ምንድን ነው? ዘመድ ባይደጉምህ፣ ሰው የለኝም ብትል፣ ባዶህን እንኳን ብትቀር፣ በምድረ በዳ እንኳን ብትንከራተት እግዚአብሔር ብቻ ይኑር። አባ ጊዮርጊስ ዘጋስጫ እንዳለው ዮሴፍ ጉድጓድ ሲጣል እግዚአብሔር አብሮት ጉድጓድ ይጣላል። ዮሴፍ አንድ እጁን ሲታሰር እግዚአብሔር አብሮት ይታሰራል። ወጣቶች ወይ አንድ ነገር ብቻ አረጋግጦ አብሮኝ የታሰረው እግዚአብሔር ነው ወይ በሉ። እስር ላይቀር ይችላል። መከራም common course ነው፣ አብሮን ይኖራል። ክርስቲያን ከሆን ግን ከመከራዬ ጋር፣ ከስደቴ ጋር፣ ከመራቤ ጋር፣ ከመተዌ ጋር፣ ከመናቄ ጋር፣ ከብቻነቴ ጋር፣ ከጉድለቴ ጋር እግዚአብሔር አለ ወይ? አለ ወይ? እግዚአብሔር ይሰማችኋል? ስትጣሉ እግዚአብሔር አብሮ ይጣላል። አንዳንድ ሰዎች ሲደበደብ፣ ሲገፈፍ፣ ሲራቆት፣ ጉድጓድ ሲጣል የት ነበር ካላችሁ አብሮት ይታሰር ነበር። አባ ጊዮርጊስ መልሶልናል። አብሮት ይጣል ነበር። አብሮ እግዚአብሔር ይጣል፣ አብሮ እግዚአብሔር ይውጣ። ስኬት የሚመነጨው በብዙ እውቀት ጥሩ ነው። እውቀት ጥሩ ነው። ዘመድ ጥሩ ነው። ደጋፊ ጥሩ ነው። ረጂ ግንስ ያለ እግዚአብሔር ምን ያደርጋል? ለዚህ እኮ ነው ክቡር ዳዊት ሳኦል ያስጨንቀዋል፣ ልጁ አቤሴሎም ተነስቶበታል፣ ጦርነትም ወዲህ ወዲያ ያደርገዋል። ዳዊት አንድ ነገር ዘመረ። ምን አለ? ሳኦል የሚያሳደኝ አቤሴሎም ይነሳብኝ፣ ግን አንተ ፊትህን ከኔ ለምን ትሰውራለህ ነው ያለው። የኔና የእናንተ የክርስቲያኖች መከራ እግዚአብሔር ፊቱን ሲሰውር ነዋ። እግዚአብሔር ፊቱን ካልሰወረ ከመውጣትና ከመውረዳችን ከመከራችን ጋር እግዚአብሔር ካለ እሰይ መከራው ይኑር። ፊቱን ብቻ ሲሰውር ነው የኛ መከራ። የዚህ አስደናቂ ወጣት ትልቁ ሀብቱ ወገኖቼ እግዚአብሔር አብሮት ነበረ። እሱን እርግጠኛ ሁኑ ወጣቶች። እግዚአብሔር ከኛ ጋር መሆኑ አይቀሬ ነው። እኛ ግን ከእግዚአብሔር ጋር ስንሆን ነው እግዚአብሔር ከኛ ጋር የሚሆነው። እደግመዋለሁ፣ እግዚአብሔር ከኛ ጋር ለመሆን የታመነ ነው። ዋናው ጥያቄ እኛ ከእግዚአብሔር ጋር ለመኖር ዝግጁ ነን ወይ ነው። ይኸውላችሁ ብዙ የስኬት መጽሐፎች አንብቤያለሁ፣ ብዙ እንደዚህ አድርጌያለሁ፣ ብዙ ደክሜያለሁ፣ ብዙ ተምሬያለሁ። ጥሩ ነው። ግን እግዚአብሔር የታለ ነው ጥያቄው። እግዚአብሔር ፊቱን ከኔና ከእናንተ ሰውሯል ወይስ እግዚአብሔር ፊቱን ከኔና ከእናንተ ጋር አኑሯል? የዚህ አስደናቂ ወጣት ዋናው ጉዳዩ አንድ እግዚአብሔር ቃል ላንብብላችሁ። ከዛው ከዚህ ከታላቁ ሰው ህይወት ምን ይላል? እግዚአብሔርም ከዮሴፍ ጋር ነበረ ይልና ስራውን ሁሉ የተከናወነለት ሆነ ይላል። የስራ መከናወኛው ኃይሉ፣ የስራው ስኬት ምንጩ እግዚአብሔር ከሱ ጋር መኖሩ ነው። ወገኖቼ እግዚአብሔር አለ ወይ? እግዚአብሔር አጠገባችን ነው ወይ? እግዚአብሔር በስራችን መካከል፣ እግዚአብሔር በወጣትነታችን ጉልበት፣ እግዚአብሔር በአስደናቂ ውበታችን ውስጥ አለ ወይ? እግዚአብሔር ይሸተታል ወይ? እግዚአብሔር ይሄንን ነው ከዚህ አስደናቂ ወጣት መጀመሪያ የምናየው። በረሃብ ተንገላቷል፣ በወላጆቹ ተገርቷል፣ ወላጆቹን አጥቷል። ገና ምነግራችሁ ደግሞ መከራ አለበት። በዚህ ሁሉ ግን እግዚአብሔር ከእሱ ጋር ስላለ የስኬቱ ምንጭ እግዚአብሔር፣ ምክንያቱ የዮሴፍ ታማኝነት ነበር። ታማኝ ከሆን ነው እግዚአብሔር ይታመንልናል። ታማኝ ሳንሆን እንኳ ታምኖልን የለ እግዚአብሔር። ወጣቶች ጥቂት ታማኝ ስትሆኑ እግዚአብሔር ወደ ሕይወታችሁ ይገባል። እግዚአብሔር የበለጠ ያበረታችኋል።
ወገኖቼ የትኛው መከራ ይኑር እግዚአብሔር ያቀልላችኋል። ይኸውላችሁ በመከራዎች ውስጥ ይኸውላችሁ መከራውን ሲያርቅለት አታዩም፣ ግን በመከራዎች ውስጥ እግዚአብሔር ጸጋውን ሲሰጥ ታያላችሁ። ወገኖቼ የመከራ መኖር የእግዚአብሔር አለመኖር እንዳይመስላችሁ። ይኸው እግዚአብሔር ከእሱ ጋር ነበር የሚለው ቃል ይህንን ነው የሚያሳየን። በቃ እግዚአብሔር ከእኔ ጋር አይደለም። በቃ ይሄ ሁሉ ውጣ ውረዴ፣ ይሄ ሁሉ ጸሎቴ፣ ይሄ ሁሉ ደይ ጥናቴ፣ ይሄ ሁሉ መንከራተቴ፣ ይሄ ሁሉ ሱባኤ፣ ይሄ ሁሉ ጸሎቴ፣ ይሄ ሁሉ ጾሜ፣ ይሄ ሁሉ አፌ ኮቸችላ እስኪመስል መንከራተቴ፣ ይሄ ሁሉ መከራዬ ለምን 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 እንዳትሉ እኮ ነው ይሄን የምነግራችሁ። ይኸውላችሁ መከራ መቀበል ሽንፈት፣ ይኸውላችሁ መከራ መቀበል አቅመ ቢስነት፣ ይኸውላችሁ መከራ መቀበል ሃይማኖት የለሽነት እንዳይመስላችሁ። ይሄው መከራ የተቀበለው እግዚአብሔር ከእሱ ጋር እያለ ነው። እግዚአብሔር እያለ ነው። ምንድነው ልዩነቱ ካላችሁኝ፣ ቅዱሳን ደጋግ እግዚአብሔር ሰዎች ለፈተናው የሚሰጡት ምላሽ ነው የሚለየው። የእግዚአብሔር ያልሆንን ሰዎች በፈተናዎቹ፣ በመከራዎቹ፣ በጉድለቶቻችን መካከል ተስፋ ቆርጠን ስንተው፣ የእግዚአብሔር ሰዎች ግን ለፈተናው የሚሰጡት ምላሽ የበለጠ እግዚአብሔር መቅረብ ነው። የበለጠ እግዚአብሔር ማፍቀር ነው። የበለጠ ከእግዚአብሔር ጋር ለመኖር መጣር ነው። ይሄ ነው ለፈተናው የሚሰጡት ምላሽ ነው አስደናቂ የሚሆነው ወገኖቼ። ለዚህ እኮ ነው ክቡር ዳዊት በጭንቀቴ አሰፋህልኝ የሚለው። ጭንቀት ሊኖር ይችላል፣ ግንስ በጭንቀታችን ውስጥ እግዚአብሔር ሰላምን ይሰጠናል ወይ ነው። ጭንቀቱ ይኑር ይኑር፣ ግን እግዚአብሔር በዚህ ጭንቀት ውስጥ ሰላምን ሰጥቶናል ወይ? ደስ የሚል መከራ፣ እግዚአብሔርን የሚያሳይ ስቃይ፣ ህመም፣ ጉድለት፣ መንከራተት፣ ጭንቀቴን አሰፋህልኝ፣ ጭንቀቴን ባታስወግድልኝ እንኳን አንተ አምላኬ ነህ፣ ምክንያቱም በጭንቀቴ ውስጥ ሰላምን የምትሰጠኝ ነህ። ዮሴፍ እንዲህ እያለ ነው የሚኖረው፣ እግዚአብሔር እንዳለው ስለሚያምን ነው ወገኖቼ። ዮሴፍ የዚህ አስደናቂ ወጣት የስኬቱ ምንጭ ምን ይመስላችኋል? የደረሰበትን ሁሉ ከመቀበል ብቃቱ ነው። የደረሰበትን ሁሉ ሳያጉረመርም፣ የደረሰበትን ሁሉ ያለ ቅሬታ፣ የደረሰበትን ሁሉ ያለ ተቃውሞ ተቀብሎታል። እናንተ ወጣቶች አያጉረመርምም፣ አይቃወምም። ቅሬታም ሲያሰማ ሲያጉተመትምም አታዩትም። ገና 17 ዓመቱ እኮ ነው። አያችሁ፣ የደረሰበትን ለመቀበል የተዘጋጀ ወጣት ነው የሆነው። ምንም ይሁን ምን የእግዚአብሔር እጆች ካሉበት ኑሮህን ተቀበለው ነው የዚህ መልእክት። ምንም ይሁን ምን እግዚአብሔር ካለበት ምን ነው ለምን እንዴት ባይኖር ነው እያልክ ተስፋ እንዳትቆርጥ ነው። ተቀበለው። የእግዚአብሔር እጆች ካሉበት መንከራተትህንም ተቀበለው። የእግዚአብሔር እጆች ካሉበት ጉድለትህን ተቀበለው። የእግዚአብሔር እጆች ካሉበት ብቻነትህን ተቀበለው። የእግዚአብሔር እጆች ካሉበት ማጣትህን ተቀበለው። አያችሁ፣ የደረሰበትን ሁሉ የመቀበል ብቃቱ እያንዳንዱ ሕይወት ውስጥ የእግዚአብሔር እጆች እንዳሉ ስለተረዳ ነው። እግዚአብሔር አለበት። ፈተናም ይሁን ምንም ይሁን መከራም ይሁን መሰደድም ይሁን መንከራተትም ይሁን ማጣትም ይሁን መጉደልም ይሁን እግዚአብሔር ካለበት ተቀበለው። አየህ ወገኖቼ፣ ሁል ጊዜ ሕይወታችን የሚተረማመሰው የደረስንበትን እንደ እግዚአብሔር ፈቃድ ለመቀበል አቅም ስለሚያንሰን ነው። ተቀበሉት ወጣቶች፣ እግዚአብሔር ካለበት ተቀበሉ። ስራችሁን፣ አኗኗራችሁን፣ ፈቃዱን ተቀበሉት። እንደ እግዚአብሔር ፈቃድ እየኖራችሁ ተቀበሉት። ለዚህ ነው ይህ ወጣት እጅግ የሚያስደንቅ ነው። ያየውን ህልምና ራእይ በማየት በማሰብ እየተቆጨ ሲያቋርጥ አታዩትም። እግዚአብሔር እንዲህ አይነት ራእይ አሳይቶኛል፣ ነዶቼ ሲሰግዱልኝ፣ ፀሐይና ጨረቃ ሲገዙልኝ አሳይቶኝ እግዚአብሔር እንዲህ ያንከራትተኛል አላለም። እግዚአብሔር ቃል ኪዳኑን፣ እግዚአብሔር ህልሙን፣ እግዚአብሔር ራእዩን ቢያስቀርበት እንኳ የሚያምነው እግዚአብሔርን ነው። የሚከተለው እግዚአብሔርን ነው። ይኸው ተመልከቱት። ያየውን ህልምና ራእይ በማሰብ እየተቆጨ አይ ሲል አታዩትም። ምንም ነገር አይኑራችሁ ወጣቶች ሆይ፣ እግዚአብሔር ካላችሁ ይበቃችኋል። እግዚአብሔር ዋናው አይደል እንዴ? የሚሰጠው ነገር እኮ ከሱ ያነሰ ነው። ምንም ላይገዛላችሁ ቢቀር ሁሉን የሚያስገዛው እግዚአብሔርን ከያዛችሁት አይበቃችሁም? ወጣቶች፣ እግዚአብሔር ከሁላችን ጋር ይሁን። ይኸውላችሁ እግዚአብሔር ራእይ አሳይቶታል። እግዚአብሔር በህልም የሚሆነውንም ገልጦለታል። በኦሪት ዘፍጥረት ከምዕራፍ 39 ጀምሮ ታገኙታላችሁ። ይህ ወጣት ህልሙን ራእዩን እግዚአብሔር የገባለትን ቃል ኪዳኑን እያሰበ ዛሬውን ሲያበላሽ አታዩትም። መቼ ነው የሚፈጸመው እያለ እየተነዛነዘ ሕይወቱን ሲያመሰቃቅል አታገኙትም። ወገኖቼ፣ እግዚአብሔር የፈቀደውን ሁሉ በበጎነት እየተቀበለ እየኖረ ነው የምናየው። ይሄ ምንን ነው የሚያስተምረን ካላችሁ፣ ወትዋቾች፣ መንቻኮች፣ ይሄን ካላረክልኝ አልከተልህም፣ ይሄ ከጎደለብኝ አምላኬ አይደለህም፣ በእንካ ሰላምታ በመስጠትና በመቀበል በአምጣ ብቻ የምናመልከው አምላክ አይደለም እግዚአብሔር። ራእዩ ባይደርስም፣ ህልሙ ባይመጣም፣ የጠበቅነው ባይሆንም እግዚአብሔርን እንድናመልከው ከእግዚአብሔር ጋር እንድንኖር የሚያበረታታን ሐሳብ እኮ ነው ክርስቲያኖች። እሱን በማሰብ ዛሬውን አያበላሽም። የትላንቱን በማሰብ ቀኑን አያጠፋው። እናንተ ወጣቶች ትላንት ያጣችሁት፣ ትላንት የተበላሸ ወይ ነገ ይሆናል ተብላችሁ በጣም በጉጉት የምትጠብቁት የቱም ነገር ባይሆን፣ የቱም ነገር ቢዘገይ፣ የቱም ነገር ባይስተካከል ከእግዚአብሔር ጋር ከሆናችሁ ሁል ጊዜ ትቀጥላላችሁ። ህልሙም ራእዩም ቃል ኪዳኑም ቢዘገይም ባይመጣም ቢቀርም ጉዳዩ ከዚህ ጋር አይደለም። የቱም ነገር ሊቀር ይችላል። ብቻ እግዚአብሔር አንተ አትቅር ነው ትልቁ ቁም ነገር። ወጣቶች ያጣችሁን እያሰባችሁ ቀናችሁን፣ ሕይወታችሁን፣ የነገ ትልማችሁን፣ ራእያችሁን እግዚአብሔር በመቼ ቀን እንደሚያደርገው ምን ታውቃላችሁ? ዛሬ ካልሆነ ብላችሁ ተበሳጭታችሁ ጀርባችሁን ለቤተ ክርስቲያን ለምን ትሰጣላችሁ? እግዚአብሔር ዛሬ ካልፈጸመው ብላችሁ ለምን ሌላ አዳራሽ ትሄዳላችሁ? እግዚአብሔር በቀጠረው ቀን ሊያደርገው ስላለው ነገር እናንተ እየወተወታችሁ ያለ እግዚአብሔር ቀን ቀኑን ለማሳጠር ለምን ጠንቋይ ቤት ትሄዳላችሁ? ለምን መተተኞች ትሆናላችሁ? ለምን ሲኒ ታስገለብጣላችሁ? ለምን ምቀኛ ትሆናላችሁ? ለምን የሌሎችን ሀብት ትሰልባላችሁ? እግዚአብሔር በቀጠረው ቀን ሲያደርገው ለመቀበል ተዘጋጁ። ሕይወታችሁ የትላንታችሁን እያሰባችሁ ዛሬያችሁን አታበላሹ። ወጣቶች ነጥብ ላይ መጣላችሁ፣ እጮኛ ላይ ይሳካላችሁ፣ ስራ ላይሆንላችሁ ይችላል። ዛሬ ግን ሌላ ቀን ነው። ዛሬ ማለዳ እግዚአብሔር አዲስ ነው። ነገ ምን እንደሚያመጣ ስለማታውቅ ዛሬህን ለምን ታጨልመዋለህ? ወጣቶች፣ ብዙ ወጣቶች ቀናቶቹን እያሰቡ ነው የሚጨልሙት። ወገኖቼ ከውጭ አይደለም ደስታችን፣ ከምናገኘው ከምናጣው ነገር አይደለም ሕይወታችን። እንዳትረሱ፣ እግዚአብሔር ነው የኔና የእናንተ አለኝታችን። ከውጭ የምትጠብቁ ከሆነ አንድም ቀንም በደስታ ሳትኖሩ ታበቃላችሁ። በመነጫነጭ፣ በቅሬታ፣ በተቃውሞ ነው የምታሳልፉት። ወጣቶች ሆይ እግዚአብሔር ካለበት ተቀበሉት። የእግዚአብሔር እጆች ካለበት ውደዱት። እግዚአብሔር ካለበት አፍቅሩት። ምንም ነገር ይሆናል፣ ብቻ እግዚአብሔር ይኑርበት። ዮሴፍ ህልሙን፣ ራእዩን፣ ቃል ኪዳኑን እያሰበ ወገኖቼ የዛሬውን እና የሚቀጥለውን ቀን ህይወት ሲያበላሽ አታዩትም። ቀናችሁን አታበላሹት። ቆሽታችሁን አትላጡት። ሐሞታችሁን አታፍስሱት። ይሄ ያ እያላችሁ አትኑሩ። እግዚአብሔር ጋር ብቻ ተጣበቁ።
የድል ነሺው ሕይወት ምንጭ ይሄ ነው። የደረሰበትን ሁሉ በመቀበል የእግዚአብሔር እጆች ካሉበት የትላንት ሕይወቱን በማሰብ በማጉረምረም ባለመኖሩ ነው የድል ነሺ ሕይወት ለመባል የበቃ። ይሄ ብቻ አይደለም፣ ሂደቱ ራሱ ተስፋ አስቆራጭ እኮ ነው። እዩት፣ እናትን ማጣት፣ አባትን ማጣት፣ በወንድሞቹ መከዳት ብቻ እኮ አይደለም የደረሰበት። ሁለት ጊዜ ተሸጧል ይሄ ወጣት፣ ያውም በወንድሞቹ፣ አንዴ ለእስማኤላውያን፣ አንዴ ደግሞ ለግብፃውያን ተሸጧል። ለምን አትሸጥም? እግዚአብሔር አብሮኝ ይሸጣል በል። ደጋግሞ የተሸጠ ወጣት ነው። እግዚአብሔር ያሳያችሁ። ሂደቱ ራሱ እንዴት ተስፋ አስቆራጭ እንደሆነ አትመለከቱም? እንዴት መራር ሊሆን ይችላል? መራራ ሕይወት እያሳለፋችሁ ያላችሁ ካላችሁ አሁን የምትኖሩት ሂደት በእውነት ተስፋ አስቆራጭ እንደሆነ የምትረዱ ወገኖቼ በሂደቱ ተስፋ እንዳትቆርጡ። ሂደቱ ፍጻሜው አይደለማ። ዛሬ እኮ መጨረሻሽ አይደለም። አሁን ያለበት ሁኔታ ማብቂያ አይደለም። አሁን አራት ነጥብ አይደለም። ነገ ሌላ ነገር ይዛ ትመጣለች። አንተ ከእግዚአብሔር ጋር ሁን እንጂ የጨለመው ይበራ። ወገኖቼ በምድር ላይ መጽሐፍ ቅዱስ ምን እንደሚል አላያችሁ? ቀንና ሌሊት፣ መዝራትና ማጨድ፣ ክረምትና በጋ ይፈራረቃሉ እኮ ነው የሚሆነው። ዛሬ በአንቺ ሕይወት፣ ዛሬ በአንተ ሕይወት ጨለማ ሊሆን ይችላል። እንደ ጨለመ ግን ይቀራል አትበል። ሂደቱ ተስፋ አስቆርጠ ወጣት ሆይ፣ ሂደቱ ፍጻሜ አይደለም። ከፍጻሜው ጀምረህ አስብ እንጂ በሂደቱ ተስፋ እንዳትቆርጥ። በጅማሬው አትመረር። ጅማሬው ምንም ሊሆን ይችላል፣ ፍጻሜውን ግን አስብ። መጽሐፍ ቅዱስ ጅማሬ ታናሽ ቢሆንም ፍጻሜህ ግን እጅግ ይበዛል ነው የሚለው። ጅማሬሽ ምንም ሆኖ ሊሆን ይችላል። ጅማሬ በመራብ ሊሆን ይችላል። ጅማሬ በብቻነት ሊሆን ይችላል። ጅማሬ በጉድለት ሊሆን ይችላል። ጅማሬ በመራቆት ሊሆን ይችላል። የምትቀይረው አጥተህ ሊሆን ይችላል። ከእግዚአብሔር ጋር ሁን እንጂ እንደዚያው አይቀጥልም ወገኖቼ። ጅማሬ ታናሽ ቢሆንም ፍጻሜውን እንዴት እንደሚያበዛው ግን ታዩታላችሁ። የዚህን ድል ነሽ ሕይወት በጅማሬው ተስፋ አልቆረጥም። አሁን ባላችሁ ሕይወት ተስፋ እንዳትቆርጡ። እኔ ትልቅ ሆን ይሆን? እግዚአብሔር ከእኔ ጋር ይሆን ይሆን? አንድ ነገር ብቻ እርግጠኛ እንሁን፣ እኛ ከእግዚአብሔር ጋር ለመሆን እንዘጋጅ እንጂ እግዚአብሔርማ እንኳን ከእኛ ጋር ከፍጥረቱ መች ተለይቶ ያውቃል? ሊቁ እንዳሉት እንኳን እኛ ሰይጣንን እንኳን ያስጠብቀዋል ብለው ተርጉመውልን የለ? እንኳን እኛ ስጋውን የቆረሰልን ደሙን ያፈሰሰልን ሲኦል የገባልን እንኳን እኛ እውር አሞራን እንኳን እንደማይተው ቃል ኪዳን ገብቶልን የለ? እንኳን እኛ ስጋውን የበላን ደሙን የጠጣ እንኳን እኛ አንዲቷን የፀጉር ዘለላችንን እንኳን ቃል ኪዳን ገብቶልን የለ? እግዚአብሔር በእኛ ተስፋ ሳይቆርጥ እኛ በእግዚአብሔር ተስፋ እንቆርጣለን። ወጣቶች፣ እነዚህን ጉዳዮች ማነሳው ለምን መሰላችሁ? ብዙ ወጣቶች በሀገራችን በኢትዮጵያ ተስፋ እየቆረጡ ነው። ብዙ ወጣቶች በትምህርታቸው ምክንያት ተስፋ እየቆረጡ ነው። ተምረን የማንለወጥባት፣ ለፍተን አጥንተን ፈቅ የማንልባት ምን አይነት እያሉ ሲባጎ እየያዙ ስለከረሙ ነው። በሂደቱ እየተበሳጩ ሐሺሽ ላይ የገቡ ጫት ውስጥ የተመሰጉ ዛሬን በደስታ ለመኖር ነገን ላለማየት በስካር የሚያድሩ ፈርሰው የሚያድሩ ስኬት ከየትም የሚገኝ ብቻ ጫማ ልቀይር፣ ልብስ ላምጣ፣ ይመርብኝ እንጂ ከማንም ጋር ልተኛ የሚሉ ወጣቶች ብናይ ጊዜ ነው ወገኖቼ። ጠብቁ። እግዚአብሔርን በመተማመን የምትጠብቅ ነፍስ አታፍርም ነው የሚለው። ማን አፍሮ ያውቃል? በተስፋ የጠበቁት ወጣቶች አላፈሩም ልንላችሁ እኮ ነው የሰበሰብናችሁ። ከእግዚአብሔር ቀድማችሁ አትወስኑ ልንላችሁ እኮ ነው የጠራናችሁ። ሂደቱ ተስፋ አስቆርጦ ሲባጎ አያሳንቃችሁ ልንላችሁ እኮ ነው። ባትማርም እግዚአብሔር ለአንተ ተስፋ አለው። ብቻሽን ብትሆኝም እግዚአብሔር በአንቺ ውስጥ ተስፋ አለው ልንላችሁ እኮ ነው የጠራናችሁ። ሂደቱ ተስፋ አስቆራጭ ተደጋግመው ቢካድም ይኸውላችሁ እንዴት አድርጎ በተስፋ እግዚአብሔር እንደጸና ተመልከቱት። ይሄ ብቻ አይደለም። ይህ ዮሴፍ ሁለት ጊዜ ተደጋግሞ ተሸጦ ወገኖቼ፣ ጣዖት ዙሪያውን ከቦት፣ ጣዖት ብቻ አይደለም የዝሙት ፈተና ፊቱ ገጦት፣ ይሄ ብቻ አይደለም የግብፅ ታላቅ ሰው ቤት ሁለተኛ ሰው ቤት እየኖረ የምቾት መንደላቀቅ አግኝቶት እንዴት በፈተና እንዳልወደቀ ተመልከቱ። ወገኖቼ ብዙ ምክንያት እኮ ሊያቀርብ ይችል ነበር ዮሴፍ። እግዚአብሔር ትቶኛል ለማለት እኮ ብዙ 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 ምክንያት አለው። እናቴን በልጅነት ወሰደብኝ፣ ሽታውን ያልጠገብኩትን አባቴ፣ አይን አይኑን ማየት የምናፍቀው ሽማግሌ ጉልበቱን ስሜ ያልጠገብኩት አባቴ ወሰደብኝ፣ አለያየኝ፣ በወንድሞቼ ተከዳው፣ ሁለት ጊዜ ተሸጥኩ፣ አሁን የአገሩ እንግዳ የቤቱ ባዳ ነኝ። እግዚአብሔር ቢተወኝ እንጂ እንዲህ ሆን ነበረ ማለት እኮ ይችላል ዮሴፍ። ደሞስ ጣዖት ማምለክ ዙሪያዬን ከቦኛል፣ እንግዲህ ከወዴት አምጥቼ እግዚአብሔርን ማምለክ እችላለሁ አላለም። ይህ ወጣት ደግሞስ ምን ላድርግ? ከሰው ጋር ሲኖሩ ሞኝ ሆኖ ነው፣ አህያ ሲጭኑ ሶስት ሆኖ ነው፣ ጉዳዩ hard ነው አላለም ዮሴፍ። ደግሞስ መብል መጠጥ አለ፣ ተመችቶኛል፣ እንግዲህ ምን ላድርግ? የምቾት መልስ ምቶ ዝሙት ነው በቃ አላለም። በአካባቢው አላመካኘም። እናንተ ወጣቶች በማንም እንዳታመካኙ፣ በመሪም እንዳታመካኙ፣ በተመሪም እንዳታመካኙ፣ ዙሪያ ገባው ባገጠጠው ፈተናም እንዳታመካኙ። የፈተናው መብዛት አይደለም የድል ነሻችንን ሕይወት የሚነጥቀ። እዩት። ዙሪያውን እንዲህ አይነት አኗኗር ቢኖርም ዮሴፍ አካባቢውን ለወጠው እንጂ አካባቢው ዮሴፍን ሲለውጠው አታዩ። ለውጡ እንጂ አትለወጡ። እደግመዋለሁ፣ ክርስቲያን የሆናችሁት ወጣቶች፣ እናንት ደግ ኦርቶዶክሳውያን፣ እናንተ አካባቢው ላይ ስትገቡ አካባቢው ይለወጥ። ለሀገራችሁ አንድ ነገር ጨምሩ። ሌላው አይዋጣችሁ፣ ሌላው ተጽዕኖ አያድርስባችሁ። በክርስቶሳዊ አእምሮ በእግዚአብሔራዊ መንፈስ ዓለሙን እንድትዋጁት እንጂ ዓለሙ እንዲቀይራችሁ አይደለም። እናንተ ክርስቲያን የሆናችሁት አካባቢው ለውጡት እንጂ አካባቢው አይለውጣችሁ። ዮሴፍ ትልቁ ብቃቱ አካባቢው ሲያሸንፈው አታዩት። በቃ ብሎ ተስፋ ቆርጦ እጅ ሲሰጥ አታዩትም። እስራኤልን አስታውሷቸው። ለዛ ሁሉ ዘመናት ግብፃውያን አልለወጧቸው። ጫት ቃሚዎች እንዳይለውጧችሁ፣ ሰካሮች እንዳይለውጧችሁ፣ እህቶቼ ዘማውያን እንዳይለውጧችሁ፣ ጸጉርሽ ወርዶ ወርዶ ይጠቀለላል እንደ ዘንዶ አይነት እትት የሚሏችሁ ብርድ ብርድ እንዳያደርጉባችሁ፣ ጨካኝ ጠንካራ እምቢ የምትሉ ሁኑ። ስንት ጊዜ እሺ ለማለት ቀርባችሁ ይሆን? እናንተን እንደ አንዲት ንጽሕት ድንግል ለአንድ ወንድ ለክርስቶስ ታጭታችኋልና እምቢ በሉት። እምቢ እዩት ዮሴፍን አሁን አሳያችኋለሁ። ቦታ አይቀይራችሁ። እስራኤል ለዚያ ሁሉ ዘመን በግብፅ ሲኖሩ እግዚአብሔር ለምን እንዳወጣቸው አውቃችኋል። አራት ነገሮች ጠብቀዋል ይላሉ ሊቃውንት ሲተረጉሙ። አንደኛ ግዝረታቸውን አልተውም። ጭቃ እያቦኩ ገለባ እያመላለሱ በጅራፍ እየተገረፉ ይገዘሩ ነበር። ያማል እኮ እያመማቸው ቁስላቸው ሳይደርቅ ጭቃ እያስረገጧቸው ደማቸው እየተንጠበጠበ ከጭቃው ጋር እየተላቆጠ ስርዓተ እግዚአብሔርን ጠብቀውታል። እጭ ብላችሁ አትተው አልኩት አልኩት መጠበቅ አልቻልኩ በቃ አትበይ ድንግልናሽን በቃ እግዚአብሔር ቀርቷል ወይ ሲመጣ መለሳለሁ ወይ ቀን ይሰጠኝና ብለህ ዛሬን አታቋርጠው፣ አታቋርጠው ዛሬ።
ግዝረታቸውን ሁለተኛስ ስማቸውን አልለወጡም። ሶስተኛስ ቋንቋቸውን አልደባለቁም። አራተኛስ ምስጢር ተስፋቸውን አልገለጡም። በመከራ ውስጥ እየኖሩ እነዚህን ጠብቀው ነው የኖሩት። ለዚህ ነው እግዚአብሔር ያወጣቸው። እግዚአብሔር የሚያወጣ ስትጠብቀው ነው። እየተራብክ ጠብቀው፣ እየተጠማህ ጠብቀው፣ እየጎደለብህ አምልከው። ዙሪያህን ቢከብህም ጣዖት አምልኮ፣ ዝሙት፣ መከዳት፣ መተው፣ ባዶ መሆን ዙሪያህን ቢከብህም እግዚአብሔር እንደሚያወጣ አስቡ። አይተውህም፣ ከቶም ቢሆን አይጥልህም። ቀን ይረዝም ይሆናል። ጥሩ ሆነህ መከራን ከተቀበልክ እንዳትደነቅ፣ መከራ ለምን መጣብኝ ብለህ እንዳትደነቅ። ዮሴፍ ጥሩ ሆኖ ነው መከራን የተቀበለው። ጥሩ ሆናችሁ መከራን ከተቀበላችሁ አትደነቁ። ምክንያቱም እግዚአብሔር ከእናንተ ጋር ነው የሚሆነው። አብራችሁ ከክርስቶስ ጋር መስቀል ላይ ትወጣላችሁ። አብራችሁ ረሃባችሁን እንደ መስቀል ረሃብ ይቆጥረዋል ክርስቶስ። ከስቃዩ ይጀምረዋል። እኔ አይደለም የምለው፣ የክርስቶስ ስቃይ በእኛ ላይ እንደበዛ መጽናናቱም ደግሞ እንዲሁ ይበዛል ይላል ሐዋርያ። ደስ አይልም? መከራውን እንደተካፈላችሁት አድርጎ ይቆጥርላችኋል። ከዚህ በላይ ምንም የሚያጽናና ነገር አለ? ወጣቶች፣ ከዚህ የበለጠ ምን የሚያጽናና ነገር አለ? ከዚህ የበለጠ ምን የሚያሳርፍ ነገር አለ? ይህ ወጣት በእነዚህ ነገሮች ሁሉ ውስጥ ነው ያለፈው። ድል ነሺዎች ሕይወት በእነዚህ መከራዎች በእነዚህ ፈተናዎች ውስጥ እንዴት እንዳበበ ተመልከቱት። አንድ ጽኑና ብርቱ መከራውን ላሳያችሁና ትምህርቴን ወደ መጠቅለል እሄዳለሁ። እግዚአብሔር ከሁላችን ጋር ይሁን። አያችሁ፣ 63% የኢትዮጵያ ሕዝብ ከ25 ዓመት በታች ነው። ወጣቱን ስንነግረው ኢትዮጵያን እየነገርናት እንደሆነ እየገባን ነው የምናወራው። እየሰማችሁኝ ነው? ሳያችሁ ጊዜ ጓጉቼ ነው እንደዚህ በሞራልና በወኔ የምጮኸው። ይኸውላችሁ አንዱን ፈተና ብቻ ዮሴፍን ልተርክላችሁ። ይኸውላችሁ ለግብፅ አለቃ ጲጥፋራ ቤት ይህ ጀግና ወጣት በተሸጠ ጊዜ ምን እንደገጠመው ታውቃላችሁ። እኔ ያን የገጠመውን ጥቂት አድርጌ ለወጣት እንዲስማማ አድርጌ ላብራራላችሁ። አንዲት የጲጥፋራ ሚስት፣ የአለቃው ሚስት እፊቱ ተሰንግላ ተውባ አምራ ቆመችላችሁ። አያችሁ፣ የወጣቶች ፈተና አንዱና ዋናው ከመራብ፣ ሌሎችን ከማጣት፣ ከመቸገር በላይ ንጽህናን የሚያሳጣ አንድ ፈተና እንዳለ ላስታውሳችሁ ፈልጌ ነው። ተውባ አምራ ተሰንግላ ፊቱ ቆመችላችሁ። የአለቃው ሚስት አለቃው ናት። እንግዲህ እግዚአብሔር ያሳያችሁ። እጅግ የሚገርም ነገር ልንገራችሁ። የዚህ ሴት ባል ጲጥፋራ ዮሴፍን ጸጋ አይቷል። እሷ ግን ያየችው ዮሴፍን ውበት ነበር። እይታዋ ነው ለፈተና ይዳረጋል። አንዳንዴ በረከት አጠገባችን ሆኖ አናየው ወገኖቼ። አይሁድና ሮማውያንና ቤተ ክርስቲያን ክርስቶስን ያየችበት አይኗ በጣም ነው የሚለየው። አይሁድና ሮማውያን ቀሚሱን ወሰዱ ይላል ሊቁ፣ ቀሚሱን ተካፈሉ ይላል። ቤተ ክርስቲያን ግን ቀሚሱን አይደለም ያየችው፣ ስጋውን የወሰደችው። ምንድን ነው እዚህ መጣችሁ የምትወስዱት እናንተ? እይታችሁ አንዳንዴ ቅርብ ላይ ያለውን በረከት አጠገባችሁ ያለውን ጸጋ ይታያችሁ ይሆን ወገኖቼ? ቤተ ክርስቲያን የመምጣታችሁ ጸጋ፣ ቃለ እግዚአብሔርን የመስማታችሁ ሀብት ከሌላው ከሌላው ታሳንሱት ይሆን ወገኖቼ? አሁን እኮ አስደናቂ ሕይወት ውስጥ ነን የምንገባው ክርስቲያን ስንሆን፣ የምር ክርስቲያን ስንሆን። ወጣት ተማሪዎች አላችሁ መሰለኝ፣ እስኪ ልጠይቃችሁ፣ በአውሮፕላን ብትሄዱ ይሻላችኋል በደመና? ልድገመው እንዴ? አልሰማችሁኝ? ልድገመው እንዴ? በአውሮፕላን ብትሄዱ ይሻላችኋል በደመና? በደመና አይሻልም? ነዳጅ አለቀ አላለቀ፣ ሞተር ውስጥ እርግብ ገባ አልገባ፣ አሸባሪው አውሮፕላን ውስጥ ገባ አልገባ፣ ምን አሳቀቃችሁ? ደመና ና ብላችሁ በደመና ሸር ማለት ትችላላችሁ? አትችሉ?
ክርስቲያን ስትሆኑ ነው የምትችሉ። ዝም ብሎ እንችላለን አለ እንዴ እናንተ? ፊዚክስ አይደል ይሄ ነገር? ቶማስ ዘህንዴኬ ሚልኪ ቁልዝማዊ የሚባሉ አባቶች ኢትዮጵያውያንም ደጋግ ቅዱሳን በደመና ተጭነው ይሄዱ እንደነበር ታውቃላችሁ። ወጣቱ ይቻላል አይቻልም? ይቻላል አይቻልም? ክርስቲያን መሆን ብቻ። እኛ እጅግ በሚበልጥ ህይወት ውስጥ እኮ ነን ያለ ነው። ይቻላል አይቻልም? በደመና በደመና ተረት አይደለም የምነግራችሁ። የኖሩበትን ድል ነሺዎቹ የኖሩበትን ህይወት ነው የምተር። በደመና ተጭነው ነበር የሚኖሩት። ና ደመና መጥራት ብቻ እንዴት ይደንቃል! ክርስቲያን ስንሆን የምናገኘው ሀብት ነው። ይሄ ሀብት ነው፣ እውነት ነው። ተረት አይደለም የምናወራው። የሚበልጠውን ጸጋ ነው ያገኘ ነው የምላችሁ እኮ ለዚህ ነው። እናንተ ወጣቶች ያነሰ ነገር ውስጥ አይደለም እግዚአብሔር የጠራችሁ፣ የሚበልጥ። አሁን ዱላ ብሰጣችሁ ታበቅሉልኛላችሁ? በትር ብሰጣችሁ ዱላ እኮ ነው፣ ታበቅሉልኛላችሁ ወይ? ግን እንዴት እንደሚበቅል አጥንታችኋል እኮ፣ ለምን አታበቅሉትልኝ? Photosynthesis፣ አረንጓዴ ቅጠል፣ ጅኒ ጃንካ ምናምን ስትቀሽሩት አይደል የከረማችሁት? ለምን አታበቅሉልኝም? በማጥናት አይደለማ የሚበቅለው። ዮሐንስ ሐፂረስ ቢሰጠው ያበቅለዋል አያበቅለውም? አብቅሎታል። ምን ያበቅለዋል? Future አይደለም፣ አብቅሎት ጨርሷል። ስር የለው፣ ቅጠል የለው፣ photosynthesis የለው፣ አረንጓዴ ነገር የለው። በትር ወሰደ፣ ተከለ፣ እየጸለየ እያለቀሰ አለመለመና ሰጣቸው። በትር እውነት ሐሰት? እውነት ነው፣ እውነት ነው፣ እውነት ነው። ምን በመሆን የሚበልጠው ጸጋና አስደናቂው ዓለም ውስጥ ነው እግዚአብሔር የከተተን ነው የምላችሁ። የሚያንስ ነገር የሚያስመስሉት አሉ። የምታዩትን እወቁት ልላችሁ ነው። የምታዩትን እወቁት። በጣም በጣም ልዩ ዓለም ነው። በጣም ልዩ፣ ቃላት የማይገልጠው ልዩ ዓለም፣ ሕሊና መርምሮ ያልደረሰበት ልዩ ዓለም፣ ብዕር የማይበቃው ልዩ ዓለም። ይሄ እኮ ነው። ይሄ እኮ ነው። ይሄ እኮ ነው። የእናንተ ሳይንስ ከመናገሩ በፊት ነገሩ ሁሉ አብቅቷል። እነ ኢሳይያስ እነ ኢዮብ ተናግረው አብቅቷል። አሁን አንደኛው መቶ ክፍለ ዘመን ላይ የደረሱ ሳይንቲስቶች አይደሉ እንዴ ዓለማችን ቀልጣ ነው የምትጠፋው ያሉት? እውነት አሰብ አሁን ነው እኮ የነገሯችሁ ለእናንተ። እነ ዳዊት እነ ቅዱስ ጴጥሮስ ድሮን የተናገሩት ቀልጣ እንደምትጠፋ spherical ናት ያሉን አሁን ነው። እነ ኢዮብ ድሮ ተናግረውታል። ያነሰ ነገር ውስጥ አልገባችሁም እናንተ ተማሪዎች፣ እንዳይቆጫችሁ። ይህ ዮሴፍ በዚህ ሴት ፊት ቆመላችሁ። ባለቃው ፊት ሊቆመው ተውባ ተሰንግላ አሳየችው። ብርቱ ፈተና አመጣችበት። ወገኖቼ በተለይ ወጣቶች ልብ ብላችሁ አስተውሎ። የኃጢአት ሰንሰለት የመጀመሪያው አገናኝ ማየት ነው። አሳየችው። ይህን የሚለው አውግስጢኖስ ነው። የኃጢአት ሰንሰለት የመጀመሪያው አገናኝ ማየት ነው። ለዚህ ነው መጽሐፍ ቅዱስ ስለ ዓይን ብዙ የሚያስተምር። የመጀመሪያውን ፈተና እኮ የመጣው በማየት ነው። እናንተ ወጣቶች የእናንተ የሆነ ነገር ባለማየት ንጽህናችሁን ጠብቁት። ወደ ፈተና የሚያደርሷችሁን እይታዎች ከጠበቃችኋቸው የድል ነሺ ሕይወት ትኖራላችሁ። ዮሴፍ ከኃጢአት ሰንሰለት የመጀመሪያው አገናኝ ማየት ነው አላልኳችሁ? ልታሳየው ሞከረች። እሱስ እፊቷ ቆሞ እፊቱ ቆማ፣ እሱ ግን አያትም ነበረ። እደግመዋለሁ፣ ምን አይላትም ነበር? ይኸውላችሁ እፊቱ ያስቀመጠው እግዚአብሔርን ነበር። ታስታውሳላችሁ? በእግዚአብሔር ፊት እንዴት ኃጢአት እሰራለሁ እኮ ነው ያለው። ሩቅ ነው፣ ባዳ ነው። ይህን ሁሉ መከራ አይቷል። እግዚአብሔርን ከዓይኖቹ እግዚአብሔርን ከሕሊናው እንዳላወጣው ተመልከቱ። እነዚህ ሁሉ መከራዎች እግዚአብሔርን ከፊቱ አላረቀውም። ስለዚህ ምን ማለት ቻለ? በእግዚአብሔር ፊት እንዴት ኃጢአት እሰራለሁ አለ። እግዚአብሔርን ፊትህ ካደረግከው፣ ኢየሱስ ክርስቶስ እንደተሰቀለ በሕሊና ከታተመ፣ የትኛውንም ኃጢአት ረግጠህ ለመውጣት አቅም አለ። ሁል ጊዜ አባ እንጦንስ እንዳለው ማንም ሁኑ ማን ዘውትር እግዚአብሔርን በፊታችሁ አድርጉት። እግዚአብሔር በፊታችሁ ከሆነ የትኛውንም ግብዣ ረግጣችሁ ትወጣላችሁ። እንዴት በእግዚአብሔር ፊት ኃጢአት እሰራለሁ ሲል እሷ እኮ ፊቱ ቆማ አያትማ አትያ። በተለይ ወጣቶች በዚህ ዘመን በእጆቻችሁ ስልክ ላይ የሚያቀርቡላችሁ ክፉ እይታዎች እንዴት ፈተና መሰላችሁ። ብዙ ትዳሮች በዚህ እይታ ተፈትነዋል። ብዙ ወጣቶች በእነዚህ እይታዎች ኃጢአት ሰርተዋል። እርቃን የወጡ እይታዎች፣ የተጣበቁ እይታዎች፣ በጣም የተሰነገሉ እይታዎች ብዙ ወጣቶችን አነሁልሏቸዋል። እይታ የክርስቶስ ቁስሎች ከሆኑ ረግጠኸው ታልፋለህ። በፍቅረ እግዚአብሔር የጠገበች ሕሊና ካለችህ ትንቀዋለህ። የጠገበች ነፍስ የማር ወለላን ትረግጣለች፣ የተራበች ነፍስ ግን የመረረ ነገር ሁሉ ይጣፍጣታል ይላል። እናስ እይታህን በመጠበቅ ድል ነስተህ መውጣት ትችላለህ። እይታህን ገርበብ አድርገው። ይሄው የሰማዕታቱ መከራ አለልህ። ይሄው የክርስቶስ ቁስሎች አሉልህ። እሱን በህሊና ካየኸው በእግዚአብሔር ፊት እንዴት ኃጢአት ትሰራለሁ ይላል። እግዚአብሔር ዘውትር በፊቴ ነው አልታወክም ይላል። እግዚአብሔር ሁልጊዜ በፊትህ ካደረግከው አትታወክም። ምክንያቱም እግዚአብሔር አጠገብህ እንደሆነ ስለምታውቅ። ዮሐንስ ሳባ የተባለ አባት ምን ይላል? እስከ መጨረሻው ድረስ ሊቆይ በማይችለው በሰው ውበት ላይ በተመስጦ ከመቆየት ይልቅ በእግዚአብሔር ላይ በተመስጦ ቆይ ይላል። ጸሎት ስትለምድ በጸሎታችሁ ውስጥ ሕማሙን፣ መከራውን፣ ሞቱን ስትዘክሩት ያን ጊዜ ኃጢአት ያስጠላችኋል። ሲሰቀል ስታስቡት፣ ሲደማ ስታስቡት፣ ሲቸነከር ስታስቡት፣ ለእኔ ብለህ ነው ስትሉት፣ ሁል ጊዜ በጸሎታችሁ ሕሊና አባቶቻችን እንደሚያደርጉት ባታደርጉ እንኳን በሕሊናችሁ እያሰባችሁ ብትኖሩ ኃጢአት ያስጠላችኋል። ፍቅሩ ይሉኝታ ያስይዛችኋል። የደሙ መፍሰስ፣ የወዙ መጥፋት፣ የእሾህ አክሊሉ መብሳት ሁል ጊዜ በአእምሯችሁ በተመስጧችሁ ሲሆን ያ የሰማይ ውበት ድል እንድትለብሱ ኃይል ይሆናችኋል። ለዚህ ነው ዮሐንስ ዘሰዋስው ይህን አስደናቂ ወጣት ሲያደንቅ ምን ይላል? ተመስጦውን በሰማያት ውበት ላይ አድርጎ ከማየቱ የተነሳ የሚመጣውን እሳት ድል አድርጎ ወጣ ይላል። አድንቆት ይህን ወጣ። ተመስጦህን ወደ ሰማይ ላከው። ሩካቤ ቀስቃሽ የሆኑ ዳንሶች ምን ያደርጉልሃል? የምታየው እርቃን የወጡ የአጋንንት ልጆች የሚሰሩትን የሩካቤ ፊልም ፖርኖግራፊ እያየህ ለምን ትቃጠላለህ? ተው። ስንት ትዳር በጠበጡ መሰላችሁ እነዚህ ፊልሞች። ፊልም ነው ያ፣ የአጋንንታዊ ስራ ነው ያ። አትየው፣ አትስማው። ኢትስማዕ ድምፀ ወኢትርአይ ገጸ፣ ገጿን አትይ፣ መልኳንም አትይ፣ ድምጿንም አትስማ ይላል። በዓይን ፊት ሁሌ ይሳል፣ ድል ነስተህ ትወጣለህ። ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለምና ይላል። እግዚአብሔርን ማየት ከፈለጋችሁ ኃጢአትን አትዩ። እግዚአብሔርን ማየት የምትፈልጉ ሆይ መንፈሳችሁን አታርክሱት። ቴሌቪዥናችሁን ቁም ነገር ባለው እይታ ውስጥ አድርጉት እንጂ ይህንን ቲክቶኩንና ፌስቡኩን ለበጎ ነገር ተጠቀሙበት እንጂ ደስ ደስ የማይሉ ፎቶዎች አትለጥፉበት። አጋንንትን የሚስቡ እርቃን የወጡ ልብሶችን አትጠቀሙበት። አትዩ። እይታችሁን ቀድሱት። ዮሴፍ በእሷ ፊት ቢቆምም በእግዚአብሔር ፊት ብቻ ነው የቆመው። ማን ነው ፊታችሁ ያለው? እግዚአብሔር ፊት ካለ ድል ነስተህ ትወጣለህ። ምክንያቱም ታየዋለህ። አንደኛ። ሁለተኛስ አሳየችው፣ አላያትም። እየሰማችሁኝ ነው? አሳየችው፣ አላያትም። በጣም ተናደደችና በጆሮ ምን አለችው? ዘወትር የምንተኛ ትለው ነበረ። እሱስ እሱ ግን አይሰማትም ነበር ይላል። እስኪ እዚህ ላይ ተጠቀሙት። አልሰማህም ትሉ የለም ትላላችሁ አትሉ? በዚህም አልሰማህም አትሉም? ወጣቶች አትስሟት። ማባበሏን በጆሮአችሁ የምታደርሳችሁን ውትወታዋን አትስሟት። ምንድን ነው እዚህ ዘውትር እንዲህ አይነት ረዥም ቀሚስ እየጎተትሽ አትስሟት። ምንድን ነው እዚህ አለባበስ አትስሙት። ምንድን ነው ጭምት ኩርምት የምትለው? በቃ ጊዜ አለ። አትስሙት፣ አትስሟት። የእግዚአብሔርን ጥዑም ቃላት በመስማትና በማሰላሰል ለዓለምና ለውትወታዋ ጆሮአችሁን ንፈጓት፣ ጆሮአችሁን ንፈጓት። ለውትወታዋ እሺ አትበሏት። ይሄ ነው ድል ያደረገው እኮ። ዘውትር እንተኛ ትለው ነበር፣ እርሱ ግን አይሰማትም ይላል። ሁለተኛ ይኸውላችሁ ወገኖቼ አንድ አስደናቂ እውነት ልንገራችሁ። እዩ፣ የስሜት ሕዋሳት የሐሳብ መግቢያ ደጆች ናቸው ይላሉ ሊቃውንት። እደግመዋለሁ። ማየት፣ መስማት፣ ማሽተት፣ መዳሰስ፣ እነዚህ የስሜት ሕዋሳት የሐሳብ መግቢያ ደጆች ናቸው። ሐሳብ የሚገባው በእይታህ ነው። ሐሳብ የሚገባው በመስማትህ ነው። ሐሳብ የሚገባው በማሽተትህ እኮ ነው። ሐሳብህን መቀደስ ከፈለክ እይታህን ቀድሰው ወጣት ሆይ። ሐሳባችሁን መቀደስ ከፈለጋችሁ የምትሰሙትን ነገር ምረጡ ትባካችሁ። ይኸውላችሁ ስራ የሐሳብ ታዛዥ ነው። እዩ፣ የስሜቱ ሐሳብ ከዛ ሐሳብ ሐሳብ ነው። ስራ የሐሳብ ታዛዥ ነው። የምትሰሩት በሐሳባችሁ የታዘዛችሁትን ነው። ስራችሁ እንዲቀደስ የምትፈልጉ ወጣቶች ካላችሁ መጀመሪያ ሐሳባችሁን ቀድሱት። ሐሳባችሁ እንዲቀደስ ከፈለጋችሁ እይታችሁን ቀድሱት። የምትሰሙትን ቀድሱት። የምታሸቱትን ቀድሱት። የስሜት ሕዋሳቶቻችሁን ጠብቁት። ይሄን ካደረጋችሁ ይኸውላችሁ ስራ ወይም ምኞቱ ሐሳቡ ነው የሚቀድሰው። ሐሳቡ የሚቀደሰው አሁን እንዳልኳችሁ የሐሳብ መግቢያ ደጆች ሲቀደሱ ነው። ሁለቱንም ቀደሰላችሁና ድል አደረጋቸው። ሕዋሳቶቻችሁ ደግሞ የሚቀደሱት በምታዩት፣ በምትሰሙት፣ በምታነኩት ነገሮች በሙሉ ሲለወጡ ነው። ለውጧቸው። ቃሉን በጆሮአችሁ ስትሰሙ፣ ፍቅሩን በአይነ ህሊናችሁ ስታዩ፣ በቁስሎቹ በመከራዎቹ መካከል ስትኖሩ እይታችሁ ይስተካከላል። ሁለተኛ፣ ሶስተኛ እጅግ የሚደንቀውን ነገር ላሳያችሁ። አሳየችው፣ አላያትም። አሰማችው፣ አልሰማትም። እርሱ ግን አይሰማትም ነበር ይላል። አልሰማትም። ከዛስ በጣም ተናደደችና እጆቿን ዘርግታ ጎተተችው፣ ሳበችው። ጎተተችው ሲል ዝም ብሎ ጎተተችው አይደለም፣ ለቦታው ስለማይመጥን ነው እኔ የማልናገረው። ዮሐንስ ሳባ ምን ይላል? ተዳስሶ ወይም ተነክቶ ሳለ ከፈቃደ ሥጋ ነፃ ሆኖ የሚኖር ሰው እሱ ታላቅ ነው ይላል። ዳሰሰችው ማለት ነው፣ ነካችው። ይህ ከፍ ያለ ፈተና እንደሆነ ተመልከቱ። አሳየችው፣ እምቢ አለ። አሰማችው፣ አልሰማትም። አሁንስ ከፍ አደረገችው። ይሄ ከባድ ነው በጣም ከባድ አይደለም። ምን ላድርግ? አሳየችኝ፣ እምቢ አልኳት። ወተወተችኝ፣ እምቢ አልኳት። አሁን ግን ያዘችኝ፣ ምን ላድርግ? Hard ነው። ከዚህ በኋላ እምቢ ብላት አለቃዬ እንደኔ አይነት ጎረምሳ ቢሆን እንደዚህ አይልም አይልም። ምን ላድርግ? Hard ነው። ቅድም እንዳልኳችሁ ከሰው ጋር ሲኖሩ ሞኝ ሆኖ ነው። እግዚአብሔር ያውቀዋል፣ እሱ የልብህን ያውቃል ትላላችሁ። እንዴ እንደዚህ ሳቃችሁ ምን ነው የሚያስብል ፈተና እኮ ነው የመጣው። እንደው ይቅርታ አድርጉልኝ መስሪያ ቤት ያላችሁ ሰዎች፣ ዋናው ትልቁ አለቃችሁ እንደው በጾም ወቅት አሁን ሰሞኑን በማለዳ ሻይ ቢጋብዛችሁ እምቢ ማለት አቅም አላችሁ? እንደው ሊሾማችሁ ጠርቶ እንደው ዛሬ ሹመት አዘጋጅቼልሃለሁ እንደው እስኪ በጠዋት እንደው ምን ልጋብዝ ቢላችሁ እየተቅለሰለሳችሁ እምቢ ትላላችሁ ወይስ ግብዣውን እንደው ተውት፣ እንደው አለቃ ልበለውና የ prime minister ኡ ቢጋብዟችሁ ነገ ጠዋት፣ ነገ እንኳን ቅዳሜ ነው መሰለኝ፣ ሰኞ ጠዋት ቁርስ ቢጋብዟችሁ ከሸራተን የሚባል ሆቴል፣ ምን ነው አበዛብን ፈተናውን። ጨካኝ አይደለሁ ሰው አይደለሁ እኔ። ፈተናውን ትንሽ መረር አደረኩት መሰለኝ። ትጨክናላችሁ፣ አይ ትላላችሁ። የአለቃዬ ሚስት እኮ ናት አያስብልም። ከባድ ፈተና ነው የመጣበት። ይህ ታላቅ ሰው ስትጎትተው አልተጎተተላትም፣ ስትይዘው አልተነዳላትም። ምን አደረጋት? ትቶላት ሸሸ። በጣም ነው የሚደንቀኝ። ይህን ሳስብ በጣም ነው የሚመስጠኝ። ጥቅማ ጥቅም እኮ ማግኘት ይችላል ከእሷ ጋር በስውር ቢለማመድ፣ አቤት የሚያገኘው ፍትፍት እናንተ! ለጲጢፋራ የሚቀርብለት ቀስ እያለ አይሆንም ነበር። በጣም የሚመች እኮ ነው ወገኖቼ። እኔ በጣም ነው የሚደንቀኝ። ይኸውላችሁ ይህ ወጣት በድብቅ የዚያ ቤት ጌታ ከሚሆን ይልቅ በግልጥ የወህኒ ቤት እስረኛ ሞትም ቢሆን እስኪመጣ ድረስ ፈቅዷል። በድብቅ የዚህ ዓለም ጌታ ከምትሆኑ በግልጽ የዚህ ዓለም የኃጢአት የተለያችሁ ብትሆኑ ምረጡ። ወገኖቼ ጲጥፋራ እሱ ከእሷ ጋር የለመደ እንደሆነ ቢያውቅ ኖሮ፣ ቢደርስ እንዲያው ባይሰማ ስውር ቢል እንደተደበቀ ቢቀር ኖሮ ጲጥፋራ መጥቶ ባለሟሎቹን ጠርቶ የሆነ ነገር ባዘዛቸው ቁጥር ዮሴፍ ሰላም ይኖር ነበር እዛ ቤት። በቃ ነቃብኝ እያለ መከራውን አይበላም ነበር። በቃ ቢሰማ ነው ሊገለኝ ነው ዛሬ አይልም። አሁን እስኪ ልጠይቃችሁ፣ ዮሴፍ ነው ወይስ የጲጢፋራ ሚስት ናት በጽኑ ፈተና እየተሰቃየች ያለችው? ማን ናት? ሴትየዋ ናት። እረፍት የሚሰማው እኮ ዮሴፍ ነው። ለጊዜው ይፈተናል፣ ግን በድል ነስቶ አልፏል። እናም ነፃነት ይሰማዋል። የጲጢፋራ ሚስትማ ምን እረፍት አላት? መጀመሪያ በፍትወቷ ተቃጥላለች። ሁለተኛ ደግ ሰው፣ ንጹሕ ሰው ወህኒ አሳልፋ በመስጠቷ ትሰቃያለች። የፍትወቷ እስረኛ ናት። ወገኖቼ የፍትወታችሁ እስረኛ አትሁኑ። የማንም የዓለም ማጠራቀሚያ አትሆኑ። ሸሸ። ወገኖቼ ወጣቶች፣ እዚህ ጋር አንድ ቁም ነገር ይዘን እንለፍ። ከክፉ ሐሳቦች ጋር ቆማችሁ አትደራደሩ ነው የሚለን ዮሴፍ። ስሙ፣ በእይታ ተፈተነ፣ አሸነፈ። በመስማት አሸነፈ። አሁን ግን ቆሞ ሲከራከር ቆሞ ሲደራደር አይውልም። የማይችለው ከሆነ ምን ያደርጋል? ንገሩኝማ፣ በሞቴ ኧረ አስተያየት አድርጉልኝ፣ ንገሩኝ። ይሸሻ እንዴ! ከክፉ ሐሳቦች ጋር ቆማችሁ ለምን ትደራደራላችሁ? ጫት ቤት ተቀምጠ በገረባ እየፋቅ አንድ ቀን መቃብ ይቀራል። ሽሽ ሽሽ፣ ውጣ። ለዚህ እኮ ነው ቅዱስ ጳውሎስ ጢሞቴዎስን ከክፉ የጎልማስነት ምኞት ግን ምን በል ሽሽ። ወጣቶች ቆማችሁ አትደራደሩ፣ ሽሹ። ሊያጋልጣችሁ ሊያደክማችሁ የሚችልን ስፍራ ሁሉ ሽሹት። እየሰማችሁኝ ነው? ሽሹት። ሊያደክምህ የሚችል ስፍራ ከሆነ ቆመህ ምን አታገለ? ሽሸው። መነኮሳት መጽሐፍም ተዋጋ፣ ከዛም ተዋጋ፣ ካልቻልከው ግን ምን በል ሽሽ። ሽሹ፣ ሽሹ። ለዝሙት አሳልፎ የሚሰጥ ቦታ ከሆነ ሽሹት። ለምን ቆመ እየታገልክ አቅምን ታደክማለህ? ሽሽ። አይችለውም፣ ሸሻል፣ ሽሻል። ሩጥ፣ ፈጥነህ አምልጥ፣ ውጣ። ስካር ቤት ምን ታረጋ? ውጣ። ግድ የለም ብቻህን ብትሆን ውጣ፣ ሽሽ፣ ሸሸ። ጥቂት ጊዜ ከቆምክ ግን መቆጣጠሩ አይቀርም። ብዙዎች ጥቂት ጊዜ ብለው ጉዳቸውን ልይ ብለው ገብተው ጉድ ሆነው የወጡ ወጣቶች የሉ አሉ የሉ? እንደው ጉዳቸውን ልየው እስኪ ብለው ገብተው ጉድ ሆነው የወጡ ወጣቶች እኔ ያውቃለሁ። ጉድ ሆነው የወጡ ሽሽ። ሰውነታችሁን ዘውትር አትመኑት። እኔ ጸሎተኛው፣ እኔ ቆራቢው፣ እኔ አስቀዳሹ፣ እኔ ረዥም ቀሚስ ለባሹ፣ እኔ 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 እያላችኋል። ዮሴፍ እኮ መፎከር ይችላል፣ ብዙ ልምድ አለው። ግንስ ሸሸ። በራሳችሁ ሰውነት ዛሬ ባላችሁ መንፈሳዊነት አትተማመኑ። ሽሹ፣ ሽሹ። ወግታ የጣለቻቸው ብዙዎች ናቸውና በዛሬው ባለው ጥንካሬያችሁ አትተማመኑ፣ ሽሹ። አትይ፣ አትስማ። ሐሳብህ እንዲቀደስ የስሜት ሕዋሳታችሁን ቀድሱ። የስሜት ሕዋሳቶቻችሁ እይታችሁ ከተቀደሱ ሐሳባችሁ ይቀደሳል። ሐሳባችሁ ከተቀደሰ ስራችሁ ይቀደሳል። ሁለት ሶስተኛውስ ሽሹ። በተለይ ወጣቶች ሽሹ። ከሶስተኛ C ክፍል ጀምሮ እንደው ይቅርታ በአማርኛ ላውራው፣ በወጣትኛ ላውራው። ከሶስተኛ ክፍል ጀምሮ girlfriend ይዛችሁ አራተኛ ክፍል፣ አራተኛ C፣ አምስተኛ C፣ ስድስተኛ C፣ ሰባተኛ C ዩኒቨርሲቲ እስክትደርሱ መከራ አትበሉም። እንዴት ትችሉታላችሁ? ይሆናል ስታስቡት ከሰንበት ትምህርት ቤት ጀምሮ መከራ ስትበሉ፣ ኮካ ስትገባበዙ መከራ መብላት፣ አሁን ይህን ያህል ዘመን ሳትነካኩ ልትወጡ ነው። ለዚህ እኮ ነው ማግባት በሚገባበት እድሜ ሲደርስ ያግባ ነው የሚለው። ሲደርስ brief intervention፣ አጭር ቆይታ፣ አጭር ቆይታ። ረዥም ባደረጋችሁት ቁጥር ፈተናችሁ በጣም ረዥም ይሆናል። ትወድቃላችሁ፣ ትሰነካከላላችሁ። ከሶስተኛ፣ ከአራተኛ፣ ከአምስተኛ፣ ከስድስተኛ፣ ከሰባተኛ C ክፍል ጀምሮ የምትይዙት እጮኛ ምን ሊሆን ይችላል? ታውቁታላችሁ። ለመሆኑ ባላችሁ እንደሚሆን ታውቁታ እንደምትሆን እንኳን ባል እንደሚሆን ሚስት እንደምትሆን እንደምትወዱት እንኳን ታውቃላችሁ። እንጃ ከረምረም ስትሉ ያን ጉዳይ ባትወዱትስ? አሁን ልምድ ሊሆን ይችላል። አሁን ስሜት ሊሆን ይችላል። እያሰባችሁ ስትመጡ ግን አይ ይሄን ነገር እኮ ስሜት አይፈቅደውም ልትሉ እኮ ትችላላችሁ።
ይህንን ነገር እኮ እኔ አልወደውም፣ የእኔ taste አይደለም ልትሉ እኮ ትችላላችሁ። እየሰማችሁኝ ነው? ገና ምንድን ነው የሚሉት አባቶቻችን? ቸኩሎ የመነኮሰ ሰልሞ ይሞታል ነው የሚሉት። እና ቸኩላችሁ ይዟችሁ ተታትቷችሁ ተቷትቷችሁ ተለማምዳችሁ ተለማምዳችሁ መከራ የምትበሉት ምን በወጣችሁ እናቴ። ማግባት በሚገባው ጊዜ የሚለው ቅዱስ ጳውሎስ ቆሮንቶስ 7 ላይ እኮ ይሄንን ነው። ስትደርሱ ትደርሱበታላችሁ። ችኩል አትበሉ ወጣቶች። ይሄ ነው አሁን አላችንን ያዞረው። ስትደርሱ ስለ ድንግልናው ያፈረ ሰው ቢኖር ያግባ። ማግባት እኮ ተፈቅዶላችኋል። ግን እስከዛው አጭር ቆይታ ኖሯችሁ ተዘጋጁ። መከራ አትበሏ። ወግታ የጣለቻቸው ብዙዎች ናቸው። ወግታ ትጥላችኋለች፣ ለመነሳት ይከብዳችኋል። ብዙዎች ሰንበት ትምህርት ቤት፣ ብዙዎች አገልግሎትን የሚተውት በዚህ ምክንያት እኮ ነው። እስከዛ እግዚአብሔርን ጠብቁት። ዮሴፍ ሸሸ ሸሸ። አንዳንዴ ጩሁ ያስጮሃል እኮ የአባት አልሰማችሁትም? አንኳኳችበት፣ አሳደረኝ አለችው። መሽቷል። እምቢ እንዳይላት እንግዳ ሆኜ አልተቀበልከኝም ሊለኝ ነው አለ። ባስገባት ፈተና ልትሆንብኝ ነው አለ። በጭንቀት ያዘ። እንግዲያው ፈተናዬን እኔው ልቋቋመው፣ እግዚአብሔር ይረዳኛል፣ ላስገባት፣ እንግዳ ሆኜ አልተቀበልከኝም ከሚለኝ አለና አስገባት። እንዳስገባት ምን ማድረግ እንደጀመረች ታውቃላችሁ? ሽቶ መቀባባት ጀመረች። አሁን ሽቶ ምንም አይመስላችሁ አይደል? Missed call ነው የሚያደርገው። ልክ ሽቶ ስትቀበል ናላዞረ እሱ በቃ ተፈተነ። ከዛ ቀስ እያለች ስትመጣ ምን ላድርግ አላለም። ኡ ኡ ብሎ ጮኸ። ምን ትቅለሰለሳለህ? አንገትህን አቀርቅረህ ልትበላ እኮ ነው። ጮህ። ሲጮህ ጎረቤቶቹ ያሉ አባቶች ከፍተው ገቡ። ጎረቤት መንደር ውስጥ ነበር ቢኖረው። ምን ሆነሃል አሉት። ውይ እግዚአብሔር ይመስገን አንድ አውሬ ገብቶብኝ እናንተ ስትመጡ ይኸው ወጣልኝ አላቸው። ያስጮሃል። እየሰማችሁ ነው? ያስጮሃል እኮ እኛ እኮ ስላልገባን እኮ ነው። እግዚአብሔርን ያህል ጌታ የሚያሳጣን ከሆነ ጩሁ።